የወህብ ልጅ አሚና ወይም በቅጥያ ስም ዘህረቱ ቁረይሽ ወይም የቁረይሿ አበባ ተብላ የምትታወቅና ከቁረይሽ እንስቶች ሁሉ በዘር ሐረግ በመልክና ስብዕና የላቀች ሴት ነበረች። የተመለከታት ወጣት ሁሉ ድርሻው ትሆን ዘንድ እጅግ ይመኝ ነበር። ከወጣቶችም አልፎ ያዩዋት ሴቶች በሙሉ ስለ ውበቷና ስለነበራት መልካም ባህሪ የአእምሮዋ ምጥቀት ጭምር ሳያወሩ ሳያደንቁ አያልፉም። ለዚህም ነበር የትንሽ ትልቁ የአይን ማረፊያ ልትሆን የቻለችው። በርካታ የመካ ወጣቶችም ሊያገቧት ጥያቄ ቢያቀርቡም አባቷ ግን ለየት ያለ መልካም ስብዕና ያለው ወጣት ካልሆነ በቀር አልድራትም በማለት ይከለክላቸው ነበር። ምክንያቱም ልጁ በመላ መካ ውስጥ የመልካም ተምሳሌት ስለነበረች በተመሳሳዩ ተምሳሌት የሆነ ወጣት ይገባታል ብሎ ያምን ነበር። አሉ የተባሉ የመካ ወጣቶች በጠቅላላ ሲሄዱ ከሁሉም የላቀና በመልክም ሆነ በመልካም ስብዕናው አቻ ያልነበረው አብዱላህ ቢን አብዱልሙጠሊብ ግን ሄደው አያውቁም። ከመሄድ አግዶት የነበረው የአባቱ አብዱልሙጠሊብ ካዕባ ውስጥ ለፈጣሪ ቁርባን አንዱን ልጄ አርዳለሁ ብሎ የተሳለው ስለት ነበር። አብዱልሙጠሊብ በአንድ ወቅት ብቻውን ሆኖ የውሃ ጉድጓድ እየቆፈረ ሳለ ቁረይሾች አጋዥ አልባ በመሆኑና ልጅ አልባ በመሆኑ ተሳልቀውበት ነበር። በዛን ወቅት አላህ 10 ልጆችን ከሰጠኝ አንደኛውን ካዕባ ውስጥ ለምስጋና አርደዋለሁ ብሎ ተሳለ። አላህም 10 ልጆችን ሰጠው። እንደ አጋጣሚም ሆኖ 10ኛ የነበረው ልጅ አብዱላህ ነበርና የስለቱ ዕጣ እርሱ ላይ አረፈ። ይሁን እንጂ አብዱልሙጠሊብ ቃሉን መፈጸም አልቻለም። ምክንያቱም አብዱላህ ከ10ሩ ልጆች ሁሉ ይበልጥ ይወደድ ስለነበረ ሆዱ አልታዘዝ ሲለው በምትኩ 100 ግመሎችን አርዶ ከስለቱ ነፃ ወጣ። የስለቱ ርዕስ እንደተጠናቀቀ አብዱልሙጠሊብ ልጁን አብዱላህን ይዞ ወደ አሚና አባት ወህብ ይዞት አቀናና ልጅህን ለልጄ ሲል ጠየቀ። አሚና ገና አብዱላህን እንዳየችው ደስታና ውዴታ ልቧን ማረከው። አባቷም የአሚናን መደሰትን ካየ በኋላ ተስማማና የሁለቱ ምርጦች ቁርኝት ወዲያው ተከናወነ። ከዚያም ረጅሙና አንጋፋው አሳዛኙ የሕይወት ታሪካቸው አንድ ብሎ ጀመረ። በተጋቡበት ሌሊት አሚና እጅግ አስፈሪ የሆነ ሕልም አየሁ ብላ በየጊዜው ለቅርብ ጓደኞቿ ትናገር ነበር። ከሆዷ ብርሃን ወጥቶ ዱንያን ሻም ውስጥ የነበሩ ቤተ መንግሥቶችንም ጭምር ሲያበራ ተመለከተች። ማንነቱን የማታየው አሚና ሆይ የዚህ ኡማ አለቃ የሆነን ሰው አርግዘሻል የሚል ድምፅም ሰማሁ ትል ነበር። አብዱላህ ከሚስቱ አሚና ጋር የተወሰኑ ቀናቶችን ብቻ እንደቆየ ወደ ሻም የምትጓዘውን ቅፍለት ተከትሎ መሄድ ነበረበትና የጫጉላ ጊዜውን አጣጥሞ ሳይጨርስ ጓዙን ጠቅልሎ ጉዞውን ወደ ሻም አቀና። ጊዜያቶችም አለፉ። አብዱላህም ሳይመለስ እዚያው ከረመ። በዚህ መሃል አሚና የመውለጃዋ ጊዜ እየተቃረበ ነው። አሁን ካሁን ይገባል እያለች ደጅ ደጁን ስትመለከት የነበረችው ሲቲና አሚና እጅግ አሳዛኝና ልብ ሰባሪ የሆነን ዜና ከአባቷ ትሰማለች። አብዱላህ ጉዞው ላይ ባጋጠመው ሕመም ምክንያት የስሪብ ወይም የአሁኗ መዲና ከተማ ውስጥ ሕይወቱ አልፎ እዚያው ተቀበረ የሚለው ዜና በመውለጃ ጊዜያት ለነበረች አሚና ብቻ ሳይሆን ለመላ መካ ሕዝብ እጅግ አሳዛኝ መርዶ ነበር። ሆኖም ግን አሚና ሆዷ ውስጥ ላለው ልጅ በማሰብ ሐዘኗን በመቻል ራሷን እያጽናናች አለፈችው። አሚና ቤት ውስጥ ብቻዋን በነበረችበት ድንገት የመውለጃ ሰዓታት ምጥ ውስጥ ገባች። በተለምዶ ወላዲት የምታየውን አይነት ሕመም ሳታይ ዙሪያዋን ብርሃን ተሸብርቆና ከሰውነቷ ላብ ከመፍሰስ ውጪ ሌላ አንዳች ሕመም ሳይሰማት አላህ ከፈጠረው ፍጡሮች ሁሉ የበላይ የሆኑትን ሙሐመድን ወለደች። በወቅቱ አረቦች የተወለዱ ሕፃን ልጆቻቸውን ወደ ገጠር የመላክ ባህል ነበራቸውና አሚናም ልጇ እቅፏ ስር ብዙም ሳይቆይ ከሐሊመቱ ሳዕድያ ጋር ወደ ገጠር ላከችው። ሐሊማ ዘንድ እጅግ ብዙ ተአምራቶች ሲታዩበት ከርሞ ከዚያ እንደተመለሰ አሚና ከልጇ ጋር ሆና የባሏን ቀብር መዘየር ፈለገችና ኡሙ አይመን ከተባለች ሴት ጋር ሆና ወደ የስሪብ አቀናች። ቀብሩ ዘንድ እንደደረሱም ሕፃኑ የአባቱን መቃብር በሐዘንና ኩስም ባለ ስሜት አትኩሮ ይመለከት ነበር። በዚህ መልኩ የተወሰነ ከቆዩ በኋላ ተነስተው ወደ መካ ጉዞአቸውን ጀመሩ። አሚና የልጇን እጅ ጨብጣ ይዛ አይን አይኑን እየተመለከተች የተወሰኑ ኪሎ ሜትሮችን ከተጓዙ በኋላ የሕመምና ድካም ስሜት ይሰማት ጀመር። ሕመሙም እየቆየ እየጨመረ ሲመጣ እንደማትድንና የመጨረሻው ሰዓት እንደደረሰ የተረዳችው አሚና ልጇን አጥብቃ እየያዘች አሁንም አይን አይኑን በተመስጦ ትመለከተዋለች። ሕመሙ እጅጉን ጠናባትና ራሷን አስቶ መሬት ላይም ወደቀች። አብራቸው የነበረችው ኡሙ አይመንም አንስታት ደገፍ አደረገቻት። ሕፃኑም በፍራቻና በእንባ ተውጦ በቅጡ ያልጠገባትን እናቱን አይን አይን ይመለከታል። አሚናም እንደምንም አንገቷን ወደ ልጇ ቀና አደረገችና ልጄ ሆይ፣ አዲስ ነገር ሁሉ አላቂ ነው። መጪ ጊዜ ሁሉ ቅርብ ነው። ሕያው ነገር ሁሉ ሟች ነው አለችውና ሕይወቷ አለፈ። ሕፃኑ ጥልቅ ሐዘንና ለቅሶ ውስጥ መግባቱን የተመለከተችው ኡሙ አይመን ጸጉሩን እያበሰች እያጽናናችው፣ ሙሐመድ ሆይ ና እስኪ አግዘኝ፣ አሚናን እንቅበራት ብላው አብራው የሲቲና አሚናን ማረፊያ መቆፈር ጀመሩ። ትላንት ያላየው አባቱ ዛሬ ደግሞ ውዱ እናቱን በእጆቹ እየቆፈረ ማንም ምንም በሌለበት በረሃ ይቀብራል። ገና ያኔ 7 ዓመት እንኳን ያልሞላቸው ጨቅላ ሕፃን ነበሩና ነገሩ እጅግ ጠንቶባቸው እምባ በእምባ ሲሆኑ የተመለከተችው ኡሙ አይመን የዐይኖቹ እምባ አሳዝነውኝ እናቱ አፈር ስትከደን እንዳያይ አንዳንዴ ፊቱን አዞረው ነበር ትላለች። በዚህ መልኩ ቀበርናት። እንደ ጨረስን የሙሐመድን እጆች ይዤ ጉዟችንን ቀጠልን። እናቴስ እናቴስ አንይዛትም፣ እናቴን ጥለናት እያለ እየደጋገመ ይጠራል። ከአሁን አሁን ትመጣለች፣ ትደርስብናለች እያለም ኋላ ኋላ እየዞረ ይመለከት ነበር ትላለች ኡሙ አይመን። ጉዟቸውን ጨርሰው መካ እንደደረሱ ወደ አብዱልሙጠሊብ ቤት ይሄዱና በር ሲያንኳኩ አብዱልሙጠሊብ ተነስቶ በር ከፈተ። እናትህስ የታለች ሲል ሙሐመድን ሲጠይቀው ሞተች፣ እናቴ ሞተች እያለ ተንሰቅስቆ ሲያለቅስ አብዱልሙጠሊብ እቅፍ አደረገውና አንተ ልጄ ነህ፣ አንተ ልጄ ነህ እያለ ያጽናናውም ነበር። ልጅነታቸውን እንደ ሕፃናት አባቴ እናቴ እያሉ ያላደጉት እኒያ ብርቅዬ ሰው ሙሐመድ ሰለላሁ ዐለይሂ ወሰለም ከዓመታቶች በኋላ መካን ፈትሕ ለማድረግ እየተጓዙ ሳለ እናታቸውና ያንን ከባዱን የበረሃውን ታሪክ አስታወሱ። ቀብሯ ዘንድ እንደደረሱ ለባልደረቦቻቸው ይሄ የእናቴ ቀብር ነው አሏቸውና ወደ ቀብሩ ተጠግተው ስቅስቅ ብለው ማልቀስ ጀመሩ። ከዙሪያቸው የነበሩ ባልደረቦችም አብረዋቸው ተንሰቅስቀው አለቀሱ። ሰለላሁ ዐለይከ ያ ሰይዲ ያ ረሱለላህ። ከዚያማ እነሆ ከፀሐይ ለበራ እስልምና መሪ ሆነው ጠላትን ሁሉ የማረከ ታሪክን ሰርተው ሄዱ።
ያ ሕፃኑ ልጅ ሙሐመዱን ረሱሉላህ ሰለላሁ ዐለይሂ ወሰለም ናቸው።
اللهم صل على محمد النبي الأمي. اللهم صل على محمد.